ንጉሡን እማርካለሁ ብሎ ሲዘባበት ዛቻ መልእክት ሲልክ እስራኤላውያን አንገት ለአንገት ተያይዘው ማታ አለቀሱ። አሕዛብ ሲፎክሩ የሚጨነቁ አሉ። ፎከሩባቸው፣ ትጠፋላችሁ አሏቸው። ወይ ለነ አሌ ለነ እያሉ እስራኤላውያን አለቀሱ። ወበጽባሕ ፍስሐ መልእክት ላኩ። ሰናክሬም ለሕዝቅያስ ለንጉሣቸው መልእክት ላከ። እጅህን ትሰጥ እንደው ስጥ፣ አንተን የሚያድንህ እግዚአብሔር እንዳይመስልህ ከኔ እጅ ሊያድንህ አይችልም አለ። ሕዝቅያስ እንደ ሰናክሬም አልፎከረም። መምለኬ እግዚአብሔር ስለነበረ የተጻፈውን የዛቻ ደብዳቤ ይዞ ወደ ቤተ መቅደስ ገባ። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ሰናክሬም የላከውን ደብዳቤ አይተሃል ወይ? እባክህ ሕዝቤን በእኔ ዘመን እንዳያጠፋው እለምንሃለሁ ብሎ ለመነ። አዎ፣ እግዚአብሔርም አለው፣ የሰናክሬምን ሰራዊት ጠዋት አታየውም? ሰናክሬም ይሞታል፣ ሰራዊቱ ያልቃል፣ ጠዋት ላይ የለም አለው። እንኳን ከፎከረ ከወረወረ የሚያድን አምላክ ለዘላለሙ ስሙ የተመሰገነ ይሁን። እስራኤላውያን ሲያለቅሱ ሲያለቅሱ አድረው ሕዝቅያስ ሲጸልይ አደረና ጠዋት ወበጽባሕ ፍስሐ ሲወጡ 185,000 የሰናክሬም ሰራዊት ደም ጎርሶ ሰናክሬም ወደ አገሩ ተመልሶ በልጆቹ ተገሎ እስራኤላውያን እንባቸው ታበሰ። የኢትዮጵያን እንባ እግዚአብሔር ያብስ፣ የተዋሕዶን እንባ ያብስ። እግዚአብሔር ሰላማችንን ይመልስ። ክብርና ምስጋና ለዘላለሙ ለእርሱ ይሁን። በምሴት ይደንግፅ ብካይ። እንዲህ አድርጎ በጦር አይደለም በጸሎት ሕዝቡን ሀገሩን ያዳነ ሕዝቅያስ ምዕራፍ 20 ላይ ታመመና በሞትና በሕይወት መካከል ሆነ። ከራሴ ያመጣሁት አይደለም፣ አንድምታውን ነው የምነግራችሁ። ሰናክሬም ታመመ፣ ሊሞት ደረሰ። የንጉሥ ሞት የፀሐይ ዕርበት ነው። ሕዝቡ ተላቀሱ። ያላንተ እኛ ምንድን ነን? እንደ ሰናክሬም ያለ ጠላት ሲመጣብን ማን ያድነናል? ንጉሥ ሕዝቅያስ ሆይ እግዚአብሔር ይማርህ እያሉ አብረውት ሲያለቅሱ አደሩ። ኢሳይያስ የሚባል ነቢይ መጣና ሕዝቅያስ ሆይ ትሞታለህ እንጂ አትድንምና ቤትህን ስራ አለው። መሞቱን አረጋገጠለት። ሕዝቅያስ ተስፋ አልቆረጠም። ፊቱን ወደ ምስራቅ አዙሮ ሲጸልይ አደረ። እባክህ ሕዝብን የሚመራ ሰው እስክተካ፣ አገሬን በቅጡ በቅጡ እስካደርግ የንስሐ ዕድሜ ስጠኝ ብሎ እግዚአብሔርን ለመነው። እግዚአብሔርም ወደ ኢሳይያስ እንዲህ ብሎ መጣ። ሂድና ሕዝቅያስን፣ ወዳጄን ሕዝቅያስን እንዲህ በለው፣ ወሰኩከ 15 ክራማተ በዲበ ክራማቲከ፣ መሪ የምትመርጥበት፣ ተድላ ደስታ የምታደርግበት 15 ዓመት ጨምሬልሃለሁ፣ አትሞትም ብሎሃል በለው እግዚአብሔር ብሎ ኢሳይያስ ይናገር። የእኛ አምላክ፣ የእኛ ጌታ፣ መሐሪው አምላክ፣ አምላካችንን ሳናውቀው፣ ሳናርፍበት፣ ሳንጽናናበት ዘመናችንን ጨረስነው። እግዚአብሔርን እወቁት ምዕመናን፣ እግዚአብሔርን ቅመሱት አለ ዳዊት። ሰላማችሁን የተቀማችሁ እንዳላመነ፣ እንዳልተጠመቀ፣ በመላእክት እንደማይጠበቅ እንደ አሕዛብ የምታለቅሱ ለምን? የእግዚአብሔር ልጆች አይደለንም ምዕመናን? እኛ አይደለንም ወይ? የእግዚአብሔር ልጆች ነን። 24 ሰዓት መላእክት ይጠብቁናል። 24 ሰዓት እንደ ደመና የቅዱሳን አማላጅነት ከቦናል። 24 ሰዓት የእናት አማላጅ ይቅር በላቸው የሚል ጸሎት የሚቀርብልን፣ ሥጋውን የበላን ደሙን የጠጣን በደም የተገዛን ክርስቲያኖች ሰላም ካጣን ማን ሰላም ሊያገኝ ነው? ማን ነው ሆደ ባሻ ያደረጋችሁ? ማን ነው ባይተዋር ያደረጋችሁ? ክርስቶስ እንዳልሞተላችሁ በደም እንዳልተገዛችሁ አድርጎ ከደመና በታች ያለውን ዓለም ብቻ እያሰባችሁ በስቃይ ዘመናችሁን እንድትገፉ ያደረጋችሁ ማን ነው? አዚም ያደረገባችሁ ማን ነው አለ ጳውሎስ።
በምሴት ይደምጽ ብካይ፣ እስራኤላውያን ሲያለቅሱ አደሩ። ንጉሳችን ሊሞት ነው ብለው ሲያለቅሱ አደሩ። አልሰሙም። ኢሳይያስ ገሰገሰ፣ ሕዝቅያስ ፊት ደረሰ። እግዚአብሔር እንዲህ ብለዋል፣ አትሞትም፣ 15 ዓመት ጨምሬልሃለሁ ብሏል አለው። 15ቱ ዓመት የማን ይመስላችኋል? እግዚአብሔርን የተሳደበ የሰናክሬም ዕድሜ ነው። እግዚአብሔርን ባይሳደብ 15 ዓመት ይቆይ ነበረ። አንዳንድ ሰዎች አሉ መካሪ ያጡ፣ የማትነኳን ቤተ ክርስቲያንን የሚነኩ፣ በገዛ እጃቸው ዕድሜያቸውን የሚያሳጥሩ፣ የማይነካ እግዚአብሔርን የሚነኩ ሰዎች አሉ። መካሪ የላቸውም እንዴ? ለምን ይብእሰከ ረጊጽ ውስተ ቀኖት በሊሕ አለው ጳውሎስን እግዚአብሔር። በብረት ላይ በሰይፍ ላይ የሚቆም የሚጎዳ ራሱ ነው። የማትነካዋንም እየተዋህዶን እግዚአብሔርን ሲነካ ሰው ምን አለ ልጆቹን ቢያሳድግ፣ ደግሞ ባገኘው ስልጣን ዘርፎ የሰበሰበውን ገንዘብ መብላት እንዴት ያቅተዋል ሰው? ቤተ ክርስቲያኒቱ ጠባቂ አላት፣ ስውር እጅ አላት። ተበልቶ የማያልቅ ጌታ የእኛ አባት ስጋውን ቆርሶ ደሙን አፍስሶ በደሙ የገዛን ጌታ ክብርና ምስጋና ለዘላለሙ ለእርሱ ይሁን። አንድ ባለቅኔ ምን አለው? ዕጣን ወገን ሲያደርግ ክብሪት ሲያወርድ በሐምስ ኅብስት እግዚአብሔር ብዙኃነ አጽገበ አይደለም? በአምስት እንጀራ 5000 ሰው አበርክቶ አብልቷል። ይሄ ይገርማል አይደል? ይሁዳሰ ገብረ እንተ የዐቢ ዕጹበ። ኧረ የይሁዳ ይገርማል፣ የይሁዳ ደግሞ ይበልጣል። ጌታ በአምስት እንጀራ፣ ይሁዳሰ ገብረ እንተ የዐቢ ዕጹበ አሐደ ኅብስተ አመ በማዕድ አቅረበ። አምጣነ በልዖ ዓለም ወኢኀልቀ ወእንተ በልዖ ኢርኅበ። ኢየሱስ ክርስቶስ አምስት እንጀራ አበርክቶ 5000 ሰው መገበ። ይሁዳ የምትባል አንድ አጭበርባሪ ተማሪ ነበረች። እሷ ደግሞ የበለጠ ስራ ሰራች። አንድ እንጀራ የተባለ ኢየሱስ ክርስቶስ ነው። አመ በማዕድ አቅረበ፣ በመስቀል ለዓለሙ ሁሉ ባቀረበ ጊዜ 30 ብር ሽጦት አምጣነ በልዖ ዓለም፣ ዓለሙ ሁሉ በልቶት ወኢኀልቀ አላለቀም፣ ወእንተ በልዖ ኢርኅበ የበላውም እንደገና አልተራበም። ክብርና ምስጋና ለሊቃውንተ ቤተ ክርስቲያን። እናነሳሳቸዋለን። ደሞዛቸው ይሄ ነው። ሌላ ተመልካች የላቸውም መምህራን። እናንተ የምትገብሩ ለሌላ ነው። መምህራኑን እግዚአብሔር ነው የሚያኖራቸው፣ እናውቃለን። መምህራንን ገፍታ ቤተ ክርስቲያኒቱ የት ልትደርስ አምሯት ነው። በሊቃውንት ጉባኤ ያን ሁሉ ታሪክ ያስመዘገበች ቤተ ክርስቲያን ሊቃውንትን ልታማክር ያስፈልጋታል። ስፖንሰር ሁና ደክማ ያስተማረቻቸውን ውሻ የጮኸባቸውን መምህራን ገፍታ እለ ይብልዎሙ እገሌ ወእገሌ አያዋጧትም። ልብ መግዛት አለባት። ቤተ ክርስቲያኒቱ የሊቃውንት ናት። ክብርና ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። በምሴት ይደምጽ ብካይ። አዎ፣ 15 ዓመት ተጨመረ። ማታ አለቀሱ። ንጉሳቸው ድኖ ክብረ ምንድን ነው? የንጉሥ ልብሱን ለብሶ ደስ ብሎት አገኙና ወበጽባሕ አንገት ለአንገት ተያይዘው እንዳለቀሱ አንገት ለአንገት ተያይዘው እግዚአብሔርን አመሰገኑ እስራኤላውያን። በምሴት ይደምጽ ብካይ፣ በምሴት ይደምጽ ብካይ። ምሴት ያላት ኦሪትን ነው። በኦሪት ልቅሶ ነበረ። ለምን? በጎ ነገር የሰሩ ሁሉ ወደ ሲኦል ይወርዱ ነበረ። ለምን? ኮነኖሙ ሞት እምአዳም እስከ ሙሴ ነው የሚል ይሄ እስከ አግቢ ነው፣ አውጭ አይደለም። ሙሴን ሳይቀር እስከ ክርስቶስ ሞት ሰለጠነና መርገም፣ ጥንተ አብሶ፣ ቁራኝነት በሰው ልጅ ላይ ተፈረደና ያ ገናና ፍጥረት የሰው ልጅ በእግረ አጋንንት የኖረበት ምሴት ይለዋል። ጨለማ ነበረ። አዎ፣ በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም የተፈረደበት ጨለማ በምሴት ይደምጽ ብካይ። በኦሪት ልቅሶ ነበረ። የሰው ልጅ ከአጋንንት እግር በታች ነበረ። የመንፈስ ቅዱስ ማደሪያ የነበረ የሰው ልጅ የዲያብሎስ መናኸሪያ ሆኖ ኖረ። ወበጽባሕ ፍሥሐ። ወንጌል ስትሰራ መድኃኔዓለም ክርስቶስ ከድንግል ማርያም ሲወለድ ተድላ ሥጋ ተድላ ነፍስ ተደረገ። ክብርና ምስጋና፣ ክብርና ምስጋና ለአምላካችን ለልዑል እግዚአብሔር ይሁን።
በምሴት ይደምፅ ብካይ። ምሴት ያለው ይህን ዓለም ነው። ቀጠሮ የተያዘለት ይህ ዓለም ላይነጋ ይመሽበታል። በነገራችን ላይ 8000 ዓመት ሊያገለግል ቀጠሮ ተይዞለታል። የምንባላበት ዓለም፣ ያኛውን ዓለም የረሳንበት ዓለም፣ ወንድማችንን ያስቀየምንበት ዓለም፣ የወንዛችንን የሀገራችንን ልጅ በጠላትነት የፈረጅንበት ዓለም፣ ጽንስ ያስወረድንበት አስማት የቀበርንበት ዓለም፣ ባልንጀራችንን የገደልንበት ዓለም፣ በትዳራችን ላይ የባለግንበት ዓለም፣ ድንበር አበጅተን ከሀገራችን ከወንዛችን ልጅ ጋር የተገፋፋንበት ዓለም ምሴት ይለዋል። በምሴት ይደምፅ ብካይ። 8000 ዓመት ካገለገለ በኋላ ይህ ዓለም የለም። ወበጽባሕ ፍስሐ፣ ግፍ የተሞላበት ዓለም አልፎ ዘላለማዊው ዓለም መንግሥተ ሰማያት ሲተካ የማያልቅ ተድላ ደስታ ይሆናል። እግዚአብሔር ለዚያ ያድርሰን ሁላችንን። በምሴት ይደምፅ ብካይ፣ በምሴት ይደምፅ ብካይ፣ ሳናነሳው እንዳንቀር ጊዜ እንዳይሄድ። በምሴት ይደምፅ ብካይ፣ በምሴተ ሐሙስ ነግሬያችኋለሁ። አሁን ዕለተ ዓርብ ላይ ነው ያለነው። የኢየሱስ ክርስቶስን መከራ መስቀል ልናስታውስ ነው። እባካችሁ ሐሳባችሁን ሰብስቡ፣ በረከት አለው። ግፍ እንዳንሰራ ከተፈለገ ዕለተ ዓርብን በሕሊና መሳል ያስፈልጋል። ይህች ቤተ ክርስቲያን ተምጣ የተወለደችበት ቀን በመስቀል ላይ እርቃኑን አይታያችሁም ምዕመናን? በምሴት ይደምፅ ብካይ፣ ምሴተ ሐሙስ ኢየሱስ ክርስቶስ ሲያዝ ልቅሶ ሆነ፣ ሐዘን ሆነ። ሐዋርያት አለቀሱ። ወይ ለነ አሌ ለነ እስመ ተእኅዘ እግዚእነ እያሉ አለቀሱ አለቀሱ። የዓለም መድኃኔ ዓለም ክርስቶስ ሰውን አድራሻ አድርጎ መጥቶ ወንጀለኛ ነህ ተብሎ የፊጥኝ የታሰረበት ዓለም በምሴት ይደምፅ ብካይ። በጌቴሴማኒ በጸሎት ላይ ሳለ ወንጀለኛ ነህ ተብሎ ሲታሰር አይታያችሁም? መፍቀሬ ሰብእ የሆነ አምላካችን እግዚአብሔር ጫካ ውስጥ ነበረ። ሊይዙት ሲመጡ አወቀና ወጣላቸው። መሪው ይሁዳ ነበረ። 3 ዓመት ደክሞ ያስተማረው፣ እናቱን አግብቶ እየኖረ ተኀድገ ለከ ኃጢአትከ ብሎ ኃጢአቱን አስተስርዮ ከ12ቱ ሐዋርያት የቆጠረው፣ አብሮ ያበላው የነበረ የደከመበት ይሁዳ አራት ቤት ጭፍራ አስከትሎ መጣና ኢየሱስ ክርስቶስን ስሞ አሳልፎ ሲሰጠው የፊጥኝ ሲታሰር ይደምፅ ብካይ፣ ልቅሶ ሆነ፣ ሐዘን ሆነ። ሐዋርያት አለቀሱ። ለምን? መምህራቸው፣ አባታቸው፣ መጋቢያቸው ታሰረ፣ የፊጥኝ ታሰረ። ምዕመናን፣ ሐዘንና ደስታ ብዬ የተነሳ ወድጄ አይደለም። ይደምፅ ብካይ ወበጽባሕ ፍስሐ ያልኳችሁ መጋቢት 27 ቀን ማለት ለእኛ ሐዘናችንም ደስታችንም ነው። እንዴት ሆኖ ሐዘናችን? አምላካችን ኢየሱስ ክርስቶስ ለእኛ ብሎ የተቀበለውን መከራ ስናስብ፣ ለእኛ ብሎ የከፈለውን ዋጋ ስናስታውስ እናዝናለን። ደስታችንስ? ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሐተ። በሱ ሞት ስለሆነ ሕያዋን የሆን፣ ሲገረፍ ስለሆነ ቁስላችን የዳነ፣ ሲገፈፍ የጸጋ ልብሳችን ተመለሰ፣ ሲታሰር ነፃ ወጣን፣ ሲወድቅ ተነሳን፣ ሲቀበር እኛ ለዘላለም ዳግመኛ ወደ መቃብር ላንወርድ ትንሣኤ ዘጉባኤን በሕሊናችን ሳል። ሲሞት ሕያዋን ሁነናል። ምዕመናን፣ ሐዘንም ደስታም ነው። የእሱን መከራ ስናስታውስ እናዝናለን። ዓለም መከራ ያዘጋጀችለት በዕለተ ዓርብ ብቻ አይደለም። ስንት ቤተ መንግሥት እያለ እንደምታውቁት የተወለደ በከብቶች በረት ነው። ዓለም የከበደባችሁ ምን ብዬ ነው እግዚአብሔር ይህን ሁሉ መከራ ያደረስብኝ እያላችሁ ከፈጣሪያችሁ ጋር ጠብ የጀመራችሁ ስርዓታችሁን ያዙ። ይኸው ልቡና እንድታገኙ ከፈለጋችሁ አሁን የምነግራችሁን ታሪክ በሕሊናችሁ ሳሉ። ስንት ቤተ መንግሥት እያለ ጉስቁል ባለው በከብቶች በረት ተወለደ። ገና ስቅለቱማ መጨረሻ ነው ምዕመናን። ከዚያ በመከራ ተወለደ።
በከብቶች በረት ተወለደ። 2 ዓመት ሲሞላው ጡት የሚጠባበት ዕድል አጥቶ በ2 ዓመቱ ተሰደደ። ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል መፍጠኒት ደመና። ድንግል ማርያም ልጇን አዝላ የአራስነት ጊዜ እንኳን አጥታ የ2 ዓመት ብላቴና ይዛ ወደ ግብፅ ወረደች። መምህራኑ እዚህ ማህሌት ያደሩ ይመስላችኋል? እንዳይመስላችሁ፣ እዚህ አይደለም ያደሩ፣ ግብፅ ነው ያደሩ። በግብፅ በረሃ ከድንግል ማርያም ጋር ነው ያደሩ፣ ከዮሴፍ ጋር ለምነው እያበሉ። እናንተ እንቅልፋችሁን እየጨረሳችሁ በሕዝቡና በእግዚአብሔር መካከል አማላጅ ሁነው ቁመው ላደሩ ሊቃውንት ክብር አታቀርቡም እናንተ? በዚህ አጋጣሚ ሁኖላችሁ ጊዜ አግኝታችሁ ከሊቃውንቱ ጋር ያደራችሁ ምዕመናን ዘራችሁ ይባረክ። እግዚአብሔር ጸሎታችንን ተቀብሎ ምሕረት ለኢትዮጵያ ይቅርታ ለተዋሕዶ ያውርድልን እግዚአብሔር። አዎ፣ በ2 ዓመቱ ተሰደደ። ስቅለቱ ማለት መስቀል ማለት እኮ መከራ ነው። የዕለተ ዓርቡን ብቻ ለምን እንተርካለን? በጎል ሲወለድ የደረሰበትን መከራ፣ ወደ ግብፅ ሲሰደድ የደረሰበትን መከራ መስቀል እኮ ነው እሱ። ምዕመናን አንድ ነገር ልንገራችሁ፣ የሁላችንም መስቀል አለ። ባለትዳሩ መስቀል ተሸክሟል። ብቸኛው መስቀል ተሸክሟል። ካህኑ መስቀል ተሸክሟል። ምዕመኑ መስቀል ተሸክሟል። መስቀል ያልተሸከመ አማኝ የለም። መከራ ማለት ነው መስቀል። አዎ፣ በ2 ዓመቱ ተሰደደ፣ ያውም በሌሊት ያውም በበረሃ። አዎ፣ እመቤታችን አለቀሰች። በምሴት ይደምፅ ብካይ። ዮሴፍ ሰሎሜ እመቤታችን ወደ ግብፅ በረሃ ሲሰደዱ ሐዘን ልቅሶ ሆነ። እመቤታችን ታለቅስ ነበር ዘመዶቿን እየጠራች፣ አክስቶቼ፣ አጎቶቼ፣ ዘመዶቼ በዚህ አብራችሁኝ ሁናችሁ የደረሰብኝን መከራ አይታችሁ ባለቀሳችሁ እያለች ታለቅስ ነበረ። ይደምፅ ብካይ ማለት ያደል ምዕመናን አለቀሰ። እንደውም ከዕለታት አንድ ቀን ዮሴፍና እመቤታችን ክፉና በጎ ተነጋገሩ። ዮሴፍ መጓዝ ያለብን በሰፈሩ ነው፣ በሰው ባለበት ነው አለ። ለምን ሲባል ቁራሽ ማገኝ በሰው መካከል ሰው ባለበት ሲሆን ነው አለ። እመቤታችን የለም ልጄን ይገድሉብኛል፣ በጫካ ነው መሄድ ያለብን አለ። መልአኩ ወርዶ እንዳለችው አድርግ፣ እመቤት ናት አለው። እሺ እኔ ምን አገባኝ ብሎ በጫካ ሲሄዱ የሚበላ ጠፋ። የሚበላ መጥፋት ብቻ ሳይሆን በእቅፏ ያለው ወልደ አብ በመለኮቱ ወወልደ ማርያም በትስብእቱ በተዋህዶ የከበረው ስግው ቃል ኢየሱስ ክርስቶስ ውሃ ጠማኝ ብሎ አለቀሰ። እመቤታችን እነ ዮሴፍ እንደተኙ ቀስ ብላ ውሃ ልትለምን ወጣች ወደ ሰፈር። ሰይጣን የሰውን ልቡና አጸናባት። የሚሰጣት የሚዘከራት አጣች። መለኮት እጓላ ሶበ ጸምአ ከመ ደቂቅ ዘይሰክሮ በእግሩ ለማየ ባሕር ዕሙቅ በከየት ወትቤ ማርያም ማዕነቅ እምሰብአ ሀገር አልቦ ዘያአምራ ለጽድቅ ሰአልክዎሙ ማየ ኢወሀቡኒ በሕቅ ወአይጎልኩ ለወልድየ አሣእኖ ዘወርቅ። እዚህ ብለምን ማጣት፣ እዚያ ተመልሳ ስትሄድ ሰብአ ሰገል የገበሩለትን ጫማ ልብሱን ገፈው ሌቦች ወንበዴዎች አገኘች። አለቀሰች ድንግል ማርያም። ድንግል ማርያም ምርር ብላ ያለቀሰችበት የ2 ዓመት ብላቴና ይዛ የተሰደደችበት ዓለም ካልተመቸኝ ብሎ ነገር አለ እንዴ? ከተመቸን እንደ ማንኛውም ሰው እንኖራለን። ካልተመቸንሳ ለእመ ተነሥተ ቤተ ማኅደርነ ዘበምድር፣ ምድራዊ ቤታችን ሲፈርስ ብነ ማኅደር ዘበሰማያት ዘኢገብሮ እደ ሰብእ። ምዕመናን፣ የሰው እጅ ያልሰራው ቤት ይጠብቀናል። እንዳላመን አትሁኑ። ተስፋችን በሰማይ ነው። እንደ ማንኛውም ሰው እንኖራለን። ግን ድንግል ማርያምን የገፋ ዓለም ኢየሱስ ክርስቶስን ውሃ አስጠምቶ ያስለቀሰ ዓለም መሆኑን መዘንጋት የለብንም። ይደምፅ ብካይ ተሰደደ። ለምን? ጉየተ ሕፃን አጕየዮ ለዲያብሎስ። እሱ ሕፃኑን ታቅፎ ማለት እሱ በእናቱ ጀርባ ሲሰደድ 5500 ዘመን በሰው አድሮ ይኖር የነበረ ዲያብሎስ ላይመለስ ከሰው አእምሮ ተሰዷል። ክብርና ምስጋና ይህን ላደረገ ጌታ ይድረሰው። እናንተ ጥቁር ነገር እያያችሁ እየለፈለፋችሁ ለሰው እንጀራ የሆናችሁ፣ ማንም የሚጫወትባችሁ የእግዚአብሔር ልጆች ናችሁ። ሰይጣን ላይመለስ ተሰዷል። ጉየተ ሕፃን አጉየዮ ለዲያብሎስ በሦስቱ አርእስተ ኃጣውእ በገዳመ ቆሮንቶስ ላይፈታ አስሮ በመስቀል ላይ ላይወጣ ወደ እንጦርጦስ ቀጥሏል። እሱን active አድርጎ ማልቀስ ተገቢ አይደለም። ጣዖት የሚያመልከው ዓለም በሰላም እየኖረ ምን በወጣው ነው ያመነ የተጠመቀ ስጋውን የበላ ደሙን የጠጣ ሕዝብ ልቀቅ እየተባለ የሚደበደብ? ምን በወጣው ነው? ገላጋይ ጠፍቶ ነው እንጂ። ጣዖት የሚያመልከው ዓለም በሰላም እየኖረ ምን በወጣው ክርስቲያኑ፣ ምን በወጣው ያመነ የተጠመቀው ሽማግሌ ጠፍቶ እንጂ የእግዚአብሔር ልጆች ነን። 24 ሰዓት በመላእክት እንጠበቃለን። በቅዱሳን አማላጅነት ተከበናል። 24 ሰዓት የእናት ምልጃ የሚቀርብልን ስጋውን የበላን ደሙን የጠጣን እሱን active ስታደርግ ተኝተህ ታድራለህ። ካልሆነ ስትፈራገጥ ከግድግዳው ጋር ስትላተም ይነጋልሃል። የማንም መጫወቻ ትሆናለህ። እግዚአብሔር ያትርፍህ። እንግዲህ አዎ፣ በምሴት ይደምፅ ብካይ ድንግል ማርያም ስትሰደድ ለምና ስትበላ ለምና ስታጣ አለቀሰች። ሽፍቶች አንገራገሯቸው። ሰሎሜ እንዲያው ልብሱን ሁሉ ጥላ ሸሸች። ብዙ መከራ ደረሰባቸው። እንዲህ አድርጋ በልጅነቱ የገፋችው መስቀል ያሸከመችው ይቻለን 30 ዓመት ሲመላው የሐሰት ምስክር ቆጥራ ወንበዴ ነው ብላ ያዳናቸውን ሰዎች በሐሰት ምስክርነት ቆጥራ፣ መጻጉዕ ነው አንዱ የሐሰት ምስክር። መጻጉዕ ምን አደረገ ሲባል ምን ያላደረገኝ ነገር አለ? በሰንበት መስቀል አልጋ ያሸከመኝ እሱ ነው ብሎ መሰከረ። በጥፊ መታው። የሚያሳዝን እኮ ነው። የሐሰት ምስክር ተመሰከረበት፣ ወንጀለኛ ነው ተባለ፣ ወደ እስር ቤት ገባ። ይደምፅ ብካይ ነው የሚያሳዝነን። ለካሳ ቢሆንም ያሳዝነናል። ወደ ማረሚያ ቤት ሲገባ ግን የወንበዴዎች ሁሉ አለቃ በርባን የሚባል በሰራው ወንጀል ምክንያት ታስሮ አገኘ። አያችሁ ምዕመናን፣ የምትማሩ ሀሳባችሁ የተሰበሰበላችሁ እግዚአብሔር የፈቀደላችሁ አይታያችሁም? ዕለተ ዓርብ ይህ ማረሚያ ቤት የሰላም አለቃ መድኃኔዓለምና የወንበዴዎች አለቃ በርባን አንድ ላይ ታስረው ምን አይነት ዓለም ነው? ስንት ወንጀል የሰሩ ሰዎች ዛሬ በከተማው እየተሞላቀቁ እየተጀነኑ ለሕሊናቸው ያደሩ የሚሰቃዩባት ዓለም። የሰላም አለቃ ታሰረ ከወንበዴ አለቃ ጋር። ሀገረ ገዡ በዓለ ፋሲካ ደርሶ ስለነበረ በልማዳቸው መሰረት ማንን ልፍታላችሁ ብሎ ሲጠይቅ ዓለም እስመ ዓለም ያፈቅር እሊአሁ የወንበዴ አለቃ ይፈታ ይፈታ፣ የሰላም አለቃ ይታሰር ብላ ጮኸች። በምሴት ይደምፅ ብካይ ያስተዛዝባል እኮ ያለ። የሰላም አለቃ ታሰረ፣ የወንበዴ አለቃ ተፈታ። ዓለም ለምን ሰላም ውላ ማደር አቃታት? ሰላሟን አስራለች። ሰላምን ሰቅሎ፣ ሰላምን ክዶ፣ በሰላም ላይ አምጾ፣ በሰላም ውሎ በሰላም ማደር አይቻልም። ሰላም አለቃ አላት። የሰላም አለቃ መድኃኔዓለም በንስሐ ከእሱ ጋር ስንታረቅ ኢትዮጵያ ሰላም ናት፣ አፍሪካ ሰላም ናት፣ ተዋሕዶ ሰላም ናት። ሰላም ለሁላችን እግዚአብሔር ይላክልን። በምሴት ይደምፅ ብካይ የእስር ጊዜውን ጨርሶ ሸንጎው የሞት ፍርድ ፈረደበት። ፍርደ ገምድል የሆነች ዓለም የሞት ፍርድ ሞት ይገባዋል ተብሎ ተፈረደበትና ከእስር ቤት ወጥቶ ወደ መስቀል ሲሄድ፣ ወደ ሚሰቀልበት ቦታ ሲሄድ ሁለት ወንበዴዎች በግራና በቀኝ አብረውት ነበሩ። እየቆጠራችሁ ነው ምዕመናን። በግብፅ በረሃ ወንበዴዎች፣ ሽፍቶች አብረውት ነበሩ። በእስር ቤት ከወንበዴዎች አለቃ ጋር ነበረ። በመስቀል ላይ ከሁለት ወንበዴዎች ጋር ነበረ። ተኈለቆ ምስለ ጊጉያን ለምን? ከመ ይደምረነ ምስለ ነፍሰ ጻድቃን። እኛ ከቅዱሳን ጋር እንድንቆጠር የእኛ ጌታ የእኛ አባት በመስቀል ላይ ከወንበዴዎች ጋር ተቆጠረ።
ይህንን ስናስብ ግፍ መስራት፣ በትዳር ላይ መባለግ፣ አስማት መቅበር፣ ጽንስ ማስወረድ ብሎ ነገር የለም። የሰራተኛ ደሞዝ መቀማት የለም። ዕለተ ዓርብ ከአእምሯችን ከጠፋ ማሰሪያ የለም። እግዚአብሔር ፈቃዱ ሆኖ ስለ ቅዱሳን አባቶቻችን ብሎ በዕለተ ዓርብ የተቀበለውን መከራ በአእምሯችን ይሳልብን። ያን ጊዜ ግፍ የለም። በመስቀል ላይ ሆኖ ለመጨረሻ ጊዜ ዓለምን ለመናት፣ እባካችሁ ውሃ ስጡኝ፣ መከራው ይሁን ግን ውሃ ልጠጣ ብሎ ለመነ። ዘይሰፍሮ በእፍሩ ልጥ ቅድም ያለው ውቅያኖስን በመዳፉ የሚለካ ጌታ ለመጨረሻ ጊዜ መስቀል ላይ እርቃኑን ሆኖ ውሃ ሲለምናት ሆምጣጤ ሰጥታ ገደለችው። ሲሞት እኛ ሕያዋን ስለሆን፣ ሲገረፍ የእኛ ቁስለ ነፍስ ስለዳነ፣ ሲታሰር ስለተፈታን እንጂ በዕለተ ዓርብ የተደረገው ነገር ያሳዝናል። በዚህ ሁሉ መከራ የተወለደችዋ ቤተ ክርስቲያን ሰላም ዋለች፣ ሰላም አደረች። ደህና ናችሁ ምዕመናን? አዎ ዕለተ ዓርብ፣ አዎ በመስቀል ላይ ሆኖ እስኪ ሳሉት አንድ ጊዜ መስቀሉ ላይ ደሙ ወዙ ወዥቦ እየወረደ ለእኛ ብሎ ዕለተ ዓርብ ስንቱን እናነሳዋለን። 5500 ዘመን በሲኦል የነበሩ ነፍሳት እለ ውስተ ሲኦል ጻኡ ወእለ ውስተ መቃብር ተከሰቱ ወርእዩ ብርሃነ ዐቢየ ተብለው ነፃ የወጡበት ቀን ዕለተ ዓርብ። ድንግል ማርያምን በእናትነት ነያ እምክሙ እነኋት እናታችሁ ተብለን እመቤታችንን በእናትነት ባደራ የተቀበልንባት ቀን ዕለተ ዓርብ የምንበላው ሥጋ የተቆረሰበት የተፈተተበት፣ የምንጠጣው ደም የተቀዳበት፣ በ40 በ80 ቀናችን ሀብተ ወልድና ስመ ክርስትና አግኝተን የእግዚአብሔር ልጆች የተባልንበት ማየ ገቦ የፈሰሰበት ዕለተ ዓርብ፣ ዕለተ ዓርብ ሰባቱ መስተጻርራን የታረቁበት መጋቢት 27 ዕለተ ዓርብ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸሎት ያደረገበት ቀን መጋቢት 27 ዕለተ ዓርብ ፈያታዊ ዘየማን አዳምን ቀድሞ ገነት እንደሚገባ ቃል ኪዳን ያገኘበት ምሕረት ያገኘበት የምሕረት ቀን ነው። ዕለተ ዓርብ መጋቢት 27 ቀን። እንኳን አደረሳችሁ ምዕመናን፣ እንኳን አደረሳችሁ። ዕለተ ዓርብ ለአዳም የገባው ቃል ኪዳን ሱባኤ አበው ትንቢተ ነቢያት የተፈጸመበት ወይቤ ተፈጸመ ኩሉ ሕገ ተሰብኦ የተጠቃለለበት ከዕለተ ዓርብ በኋላ አምላክነቱ ነው የሚነገርለት። የሰውነት ስራ በዕለተ ዓርብ ነው የሚፈጸም። በተለይ በትንሣኤ ኀደገ ንዴተ ህላዌ ገብአ ኀበ ስብሐቲሁ ወክብሩ የሰውነትን ስራ ሰርቶ የጨረሰበት ዕለተ ዓርብ፣ ነፍሳት ከሲኦል የወጡበት፣ እመቤታችንን የተቀበልንበት በዮሐንስ አማካኝነት ዕለተ ዓርብ ሰባቱ መስተጻርራን ወገብረ ሰላመ በመስቀሉ እለ ውስተ ሰማይ ወእለ ውስተ ምድር ወዘታሕቲሃ ለምድር ዕለተ ዓርብ በምሴት ይደምፅ ብካይ ጌታዬን ሁሉ መከራ ሲቀበል በዕለተ ዓርብ ያዘነችዋ ዓለም ወበጽባሕ ፍሥሐ በጽባሕ እሑድ ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ ብርሃነ መለኮቱን ገልጾ ሙስና መቃብርን አጥፍቶ ሲነሳ ሐዋርያት ያመኑ ምዕመናን ደስ አላቸው። እንኳን ደስ ያላችሁ ምዕመናን። አዎ ንዜኑ ሞተከ ወትንሣኤከ ቅድስተ። እኛ እኮ ትምህርታችን ስቅለቱን ሞቱንና ትንሣኤውን ነው ስናስተምር የምንኖር። በሞቱ ደምሰሶ ለሞት ዲያብሎስ ከነሰራዊቱ፣ ጥንተ አብሶ መርገም ቁራኝነት ጠፋ። በትንሣኤው አዎ ተሰቅለ ከመ ያጽድቀነ ተንሥአ ከመ ይምሐረነ ተንሥኦ ሥጋቲነ ዐርገ ከመ ያነብር ዕርገተ ጻድቃን። ከበዓሉ በረከት ያሳትፈን፣ ተረፈ መዓልቱን ይባርክልን፣ የሁላችንንም ፍጻሜ ያሳምርልን። በምሴት ይደምፅ ብካይ ወበጽባሕ ፍሥሐ። ወስብሐት ለእግዚአብሔር።